ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ ልባዊ ምኞቴ ነው። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ በየጊዜው በምናቀርባቸው ፕሮግራሞች ያላችሁን አጋርነት፣ ቤተሰባዊነት እያሳያችሁን ስለሆነ እንደ ሁልጊዜውም ሁሉ ከልብ ልናመሰግናችሁ እንወዳለን። ከሰሞኑ ባሳለፍነው አርብ አንድ ያጋራናችሁ ቪዲዮ ነበር። አሁን ላይ መነጋገሪያ ሆኖ ፍትህ ለቢኒያም የሚሉ ድምጾች በርክተዋል። በዚህም እጅግ በጣም ተደስተናል።
አካል ጉዳተኛ ነህና ለዚህ ትምህርት አትመጥንም ተብሎ እንደወጣ ተደረገ ማለት ነው።
ለ4 ዓመት scholarship አግኝቶ ትምህርት ቤት ላይ በነጻ ሳልከፍል አስተምሬያለሁ። ከ class አንደኛ ይወጣል፣ ከ section አንደኛ ይወጣል።
That's not to say, though, she didn't worry about her lifelong dream
It is like a lot of hands-on stuff.
to become a doctor.
ጠየኳቸው። መጀመሪያ ላይ ለምን ይሄ ትምህርት አይሆንም አላላችሁኝም አልኳቸው። አዎ፣ መጀመሪያ ላይ screen ማድረግ መመዘን ነበረብን፣ ግን አልመዘንም አሉ ማለት ነው።
ሁሉም ነገር ቤቱ በሙሉ አጽድቶ ነው የሚኖረው። ልብሱ ራሱ ለብሶ ነው የሚኖረው።
ቢሮ ሄጄ ጠየኩት። ቢሮ ሄጄ ስጠይቀው ከጠበቃዬ ጋር በስልክ አገናኘሁት። ቢሮውን ዘግቶ ወጣ ማለት ነው። የ associate dean ኡ እዛ ያለው።
ቤተሰብ ተጎድተዋል። ያስተማሩት ከዚህ በፊት ሲያስተምሩት የነበሩ አስተማሪዎቹ ራሱ በጣም ነው የተሰማቸው ይህን ስነግራቸው።
5 ዓመት የተማርኩት ትምህርት አልኳቸው። ስለ ሕክምና በጣም ታላቅ እውቀት ቀስመሃል። የሰው ጤናማ ማንበብ ማለት ማወቅ ማለት በጣም ትልቅ ትልቅ እውቀት ነው።
ከ11 ማህበራቶቹ ስምንቱ ወደ ሁለት እጅ ወደማያስፈልገው specialized እንዲያደርግ ተስማምተውበታል።
ወደ ሌላ ዩኒቨርሲቲ እንጽፍልሃለን፣ እዛ ከ freshman course ጋር ትጀምራለህ አይነት በጣም የሆነ
አሁንም በድጋሚ ነገሩን ቢመለከቱት ቢያዩት ነው የሚሉት እንዳባት።
ጠሩን፣ ወላጅ ስብሰባ ላይ ጠሩንና ለአንተ ጭንቅላትህ እንዳንጎዳ ነው አሉኝ ማለት ነው። ለምንድን ነው የምትጎዱኝ? 5 ዓመት ያጠፋሁበት እኮ ነው።
የእናንተ ልጅ ቢሆንስ ምን ታደርጉ ነበር ብዬ ጠይቄያቸዋለሁ። አንገታቸውን የደፉ።
ወጣት ቢኒያም ኢሳያስ እንግዲህ ቪዲዮን እንደተመለከታችሁት የአምስተኛ ዓመት የሕክምና ተማሪ ነው። ሆኖም ግን በግራ እጁ ላይ ባለው የአካል ጉዳት ምክንያት ለ5 ዓመታት ከተማረ በኋላ መቀጠል አትችልም፣ ከሌሎች አዲስ ተማሪዎች ጋር በሌላ የትምህርት ዘርፍ ከዜሮ ጀምር መባሉንና የነበረውንም ሂደት አጫውተናችኋል። እንግዲህ ባለታሪኩ ወጣት ቢኒያም ኢሳያስና እንዲሁም አባቱ አቶ ኢሳያስ ከዝግጅት ክፍላችን ጋር ቆይታ አድርገው ነበረ። እናንተም ውድ የሸገር ኢንፎ ሚዲያ ተከታታዮች ለቢኒያም መፍትሄ እንዲሆን የምትችሉትን ሁሉ እያደረጋችሁ ነው። በተለያየ የዓለም ክፍል የምትገኙ የውጭ የትምህርት እድል ለማመቻቸት ቃል የገባችሁ አላችሁ። በእንግሊዝኛ subtitle ተሰርቶ ወይም ደግሞ በእንግሊዝኛ አጭር ቪዲዮ ተሰርቶ ቢተላለፍ፣ በተለይ ደግሞ በተለያዩ የዓለም ክፍሎች ባደጉ አገራት ባሉ የከፍተኛ ትምህርት ተቋማት የሕክምና ትምህርቱን መከታተል እንዲችል መንገድ ይከፍታልና ይህንንም ብታደርጉ የሚሉ አስተያየቶችና ጥቆማዎች ወደ ዝግጅት ክፍላችን እየመጡ ነው። ለሱ የተሻለ ይሆናል የምንለውን ሁሉ እንደምናደርግ እንግዲህ ይህንን ቃላችንን መስጠት እንፈልጋለን። ከሰሞኑም በአጭሩ በእንግሊዘኛ ወጣት ተማሪ ቢኒያም ኢሳያስ በሚያስተላልፈውን መልእክት ይዘንላችሁ እንቀርባለን። እንዲሁም ደግሞ ምን ላይ ደረሰ የሚለውንም እንዲሁ እየተከታተልን እንነግራችኋለን። አሁን ከዚህ ቀደም እንግዲህ ጆሮ ያልሰጡት ተቋማት ሁሉ አሁን ላይ ምን ደረሰ፣ ምንድን ነው ነገሩ ብለው ጆሮ እየሰጡት ነው። በዚህም በጣም ደስ ብሎናል። የተለያዩ ተጽዕኖ ፈጣሪ ናቸው የሚባሉ ሰዎችም ጉዳዩን እያጋሩት ነው በማህበራዊ ሚዲያ ላይ። አሁን ፍትህ ለቢኒያም፣ እኔ ከቢኒያም ጎን ነኝ የሚሉ ድምጾች እየተሰሙ ነው። በዚህም በጣም ደስ ይላል። ይህንን በተመለከተ ከአቶ ኢሳያስ ጋር በስልክ ትንሽ ቆይታ አድርጌ ነበርና አቶ ኢሳያስ ስሜታቸውን እንዴት ነበር የገለጹት? ካለፈው ታህሳስ ወር ጀምሮ ለ7 ወራት ወደ ውስጤ ነበር ሳለቅስ የነበረው። አሁን ግን ወደ ውጪ ወጣ። ሐዘኔን ብሶቴን ሌሎችም ተጋሩኝ፣ በዚህም ቀሉኛል። ለልጄ መፍትሄ እንደሚመጣ ደግሞ ባለሙሉ ተስፋ ነኝ ብሏል። ቢኒያምም እንግዲህ አሁን ባለው ሁኔታ ከውጤት እንደሚደርስ፣ የለፋበት የዓመታት ልፋት ውጤቱ ከዳር እንደሚደርስ እምነቱ ነው። እናንተ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደ ሁልጊዜውም ሁሉ ለምታደርጉት ነገር ከልብ ነው የምናመሰግነው። ውጤቱን እየተከታተልን የምንነግራችሁ ይሆናል። እንግዲህ በነገው ዕለት አንድ የውሳኔ ደብዳቤ ይደርሰዋል ተብሏል። ውሳኔው ምንድን ነው የሚለውንም እንዲሁ እናጋራችኋለን። በተጨማሪም የሕግ ባለሙያዎች በነጻ ጥብቅና እንቆምለታለን፣ እኛ በሕግ ተገቢውን ፍትህ እንዲያገኝ እንረዳዋለን ያሉ ወደኛም ዝግጅት ክፍል እንዲሁም ደግሞ እነ ቢኒያም ጋርም የደወሉ ያገኟቸውም አሉ። መምህራኖቹም ይህንን በመስማታቸው እጅግ በጣም መከፋታቸውን እየገለጹ ነው። መቼም አንድ መምህር የተማሪው ደረጃ መድረስ ሁልጊዜ እንደሚያኮራው የታወቀ ነው። የአንድ መምህር ውጤቱም ተማሪዎቹ ላይ ነው የሚያየው። ታዲያ ቢንያምን ያስተማረ አንድ መምህር ስሜቱን እንዲህ ሲል አጋርቷል። ማመን አቃተኝ፣ ተባበሩኝ። ቢንያም ኢሳያስን አስተምሬዋለሁ። ከልጅነቱ ጀምሮ አንደኛ ደረጃ ነበር የሚወጣው። በፍቅር ስላስተማርነው አንድ እጅ እንደሌለው እንኳን ትዝ አይለንም። ሁሉንም ጨዋታዎች ከጓደኞቹ እኩል ይጫወታል። በትምህርቱ እልህኛም ጭምር ነበር። መበለጥ አይወድም። አንድ X እንኳን መቀበል ስለሚከብደው ይሞግታል። ጥረቱን ቀጥሎ ዩኒቨርሲቲም ትምህርቱን እየተከታተለ እንደሆነ ነበር የማውቀው። ያነበብኩት ዜና ግን አስደንግጦኛል። ለእኔ ሽልማቴም ደስታዬም የተማሪዎቼን ስኬት ማየት ነውና ቢንያምን አንድ እጅ ስለሌለው ብቻ ሐኪም አይሆንም የሚለውን በመቃወም ድጋፍ ስጡልኝ። ደጀን ነኝ የቢንያም መምህር፣ ቢኒ ከጎንህ ነኝ መምህር ደጀን ሲል አጋርነቱን አሳይቷል። መምህር ደጀን እንግዲህ መምህር ደጀን ስሜቱን ስላጋራ ነው እንጂ የቢንያም ቤተሰቦች፣ አብሮ አደጎች፣ የትምህርት ቤት ጓደኞች እንዲሁም ደግሞ በተለያየ የኢትዮጵያ አካባቢዎችና የዓለም ክፍሎች የምትገኙ ኢትዮጵያውያን አይዞ ከጎንህ ነን ያላችሁት ብዙ ናችሁ። እናንተን ከልብ ነው የምናመሰግነው። ከውጤት ደርሶ እንደምናየውም እምነታችን ነው። ሌላኛው በሳይንስና ቴክኖሎጂ ላይ ትኩረት ያደረገ የቴክቶክ የተሰኘ ሳምንታዊ የቴሌቪዥን ፕሮግራም እያዘጋጀ የሚያቀርበው ሰለሞን ካሳ ከ856 ሺህ በላይ ተከታይ ባለው የፌስቡክ ገጹ ላይ ስለ ቢኒያም አጋርቷል። እንግዲህ በጣም የምናከብረው ሰለሞን ምንድን ያለው፣ ስሙ ቢኒያም ይባላል። በጣም ብሩህና በጥቁር አንበሳ የሕክምና ኮሌጅ የአምስተኛ ዓመት የሕክምና ተማሪ ነው። ቢኒያም በአንድ እጁ ላይ ባለበት የአካል ጉዳት ምክንያት 5 ዓመት ሙሉ በልፋት ሲማር ከቆየበት የትምህርት ገበታው እንዲፈናቀልና ሌላ field መርጦ ከዜሮ እንዲጀምር በመጠየቁ በትምህርት ቤቱ ከፍተኛ በደል ተፈጽሞበታል። የአካል ጉዳተኛ ዶክተር የለም ያለው ማን ነው ሲል ይጠይቃል። ይህ ተቀባይነት የለውም። ትምህርት ቤቱ ውሳኔውን በአስቸኳይ ሊቀለብስ ይገባል። በመላው ዓለም በርካታ የአካል ጉዳት ያለባቸውን የዶክተሮች ታሪክ ትምህርት ቤቱ እንዲያጤን ላሳስብ እወዳለሁ ሲል በቢኒያም ላይ የተሰማውንና አጠቃላይ ውሳኔው መለወጥ እንዳለበትም ያለውን አቋም አሳይቷል። ሌሎችም እንግዲህ በማህበራዊ ሚዲያው ላይ ይህንን 2 ቀን መነጋገሪያ ሆኗል። እንዲህ አይነት ማህበራዊ ጉዳዮች ፍትህን የሚጠይቁ በጣም እንዴት ይደረጋል የሚያሰኙ ብዙ ጉዳዮች ወደ ዝግጅት ክፍላችን ይመጣሉ። እንግዲህ እንዲህ ባለ መልኩ እያቀረብን መልካም ምላሽም እያገኘን ስለሆነ እጅግ ደስ ይለናል። ውድ የሸገር ኢንፎ ሚዲያ ተከታታዮች የቢንያምን ጉዳይ እየተከታተልን ያለው ነገር ምን ይመስላል የሚለውን ከሰሞኑ እናቀርብላችኋለን። እንዲሁም ደግሞ ቢንያም የዕለት ውሎ ምን ይመስላል፣ እንዴት ነው ጠዋት ከእንቅልፉ ሲነሳ? ምክንያቱም በትምህርት ቤቱ ለመሆኑ መልበስ ትችላለህ ወይ ተብዬ ተጠይቄያለሁ ብሎ ነበረ።
ግን ልብስ መልበስ ትችላለህ? እንደዚህ እንደዚህ አይነት የሌለ ማለት እንደዚህ አሁን እንደዚህ እንደዚህ አይነት ብትፈልጉላ ከጓደኛ ወይም sensitive issue ነውና ከሰው ትጠይቃለህ እንጂ እንደዚህ ሰው በድፍረት አትናገርም። ማለት ባህል እናውቃለን፣ እንደ ልጅ ያያል ምናምን ያሉኝ ማለት ነው። ማለት በጣም አንዳንድ ቃላት ይከብዳሉ። ያው ዝም ብሎ መናገር ከባድ ነው።
ስለዚህ እንዲህ አይነት ጥያቄዎች የበርካታ ሰዎች ሊሆን ስለሚችል አቅሙን፣ እውቀቱን፣ የአካል ጉዳቱ እንደማይበግረው ሁሉን ነገር ማድረግ እንደሚችል ለማሳያነት የአንድ ቀን ውሎ ከቢኒያም ጋር በቤቱ በሚያደርገው ቆይታ ከሰሞኑ የምናቀርብላችሁ ይሆናል። እንግዲህ እናንተን ለማመስገን ነው ዛሬ ይሄንን ቪዲዮ፣ ይህንን ቆይታ ያደረግኩት። በእነሱ በቢኒያምና በቢኒያም አባት ስም ከልብ ልናመሰግናችሁ ወደን ነው። ምክንያቱም ለ7 ወራት እነሱ ብቻቸውን ሲታገሉ ቆይተው መጨረሻ ላይ ወደ ሚዲያ ከመጡ በኋላ የእናንተን የውድ የሸገር ኢንፎ ሚዲያ ተከታታዮች አጋርነት፣ ቤተሰብነት፣ አይዞህ ባይነት አግኝተዋል እና ውጤቱም መልካም እንደሚሆን ባለ ሙሉ እምነት ናቸው። በቤተሰቦቹ ስም እንግዲህ ከልብ እያመሰገንን፣ ውድ የሸገር ኢንፎ ሚዲያ ተከታታዮች፣ ውጤቱ ምን ይሆናል፣ እንዴት ነው የሚለውን እየተከታተልን እናቀርብላችኋለን። እናንተ ደግሞ ውድ የሸገር ኢንፎ ሚዲያ ተከታታዮች ከሰሞኑ በምንለቀው በእንግሊዝኛ ብቻ በሚተላለፈው የእሱ ቆይታ ለተለያዩ ዩኒቨርሲቲዎች፣ ለዓለም ማህበረሰብ ታደርሱልን ዘንድ ከወዲሁ ፈቃዳችሁን እንጠይቃለን። ሁልጊዜም አብራችሁን ስለምትሆኑ ክበሩልን። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።